በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። እኔ እግዚአብሔር ይመስገን ሰላም ነኝ። ለእኔ የበዛልኝ ሰላም ለእናንተም ይብዛልኝ። ለሀገራችን ሰላምን፣ ለሕዝባችን ፍቅር አንድነትን ያድልልኝ ቅዱስ እግዚአብሔር። እሺ፣ ዛሬ በአንድ ርዕስ ላወራ ነው። እንግዲህ ታዳምጡኝ ዘንድ በትህትና እጠይቃለሁ። ምክንያቱም በሁላችን ሕይወት ላይ ያለ ነገር ስለሆነ ያው ኮልታፋ አንደበቴን ሳትንቁ ብትሰሙ ደስ ይላል። ማለት በቃ ለራሴ ከተረዳሁት ነገር፣ አንድም ሰው ለራሱ የተረዳ ነገር ነው ለሰው ለማውራት የሚችለው እንጂ ለራሱ ያልተረዳ ነገር በጭራሽ አያወራም። እና እኔ ለማውራት የፈለኩት ነገር ዛሬ አንዴ ያለፈ ነገር ብዙ ጊዜ እያሰበን ውስጣችን እናቆስለዋለን ማለት ነው። ለምሳሌ ብዙ ነገሮች ወደ ህይወታችን ይመጣሉ፣ ይሄዳሉ። ከመጡ መቀበል፣ ከሄዱ መሸኘት፣ መተው ማለት ነው። መተው ስባላቸው ለምሳሌ አንድ ነገር እናንተን መጥቶ ውስጣችን አቆስሎ ሊሄድ ይችላል። ለምሳሌ አድርገን ልንገራችሁ። በፍቅር ዙሪያ፣ በቃ ስለ ፍቅር ዙሪያ ላውራ። በቃ ባለፈው ስለ ትዳር ሳወራ እንደ ትንሽ ልጅ አይደለሽ እንደ አንቺ እንዴት ነው እንደዚህ የምታወሪ የምትሉት አላችሁ። ይሁን እንጂ በእኔ ባይደርስም በሰዎች ላይ የሚደርሱ ነገሮች ያስተምሩኛል። በእኔ ቢደርስም ነገ ደግሞ መውጫው እንዴት ነው የሚለው ነገሮችን ለራሴ ትምህርት አገኝበታለሁ ማለት ነው። ስለሆነ ባለፈው ስለ ትዳር ሲያወራ እንደዚህ ስትሉኝ በጣም ያሳቃችሁኝ ነበረ። ይሁን እንጂ ዛሬም ያወራም እንደሱ ተመሳሳይ ነው ማወራ። ምንድነው? ለምሳሌ አንድ ሰው ጋር በፍቅር ጾታ ወይ በፍቅር ጉዳይ ልንተዋወቅ እንችላለን ልበል። ግን አንዳንድ ሰዎች ላይዘልቁ የውስጣችን ነገር ሰምቶ፣ የውስጣችን ጉድለት አይቶ፣ የውስጣችን ደካማ ጎናችን አይቶ ነገ ጥለው ይሄዳሉ። የዛኔ የሚጎዳ አካል ይጎዳል። ጥሎ የሄደ ሰው በጭራሽ አይጎዳም። ግን ማለት እሱ ያ ሰው በቃ ምናችን ደካማ ጎናችን በአጠቃላይ አይቶ ነው አይደለ ሄደ። ስለዚህ አይጎዳም። ያቺ ደግሞ የተጎዳ አካል ደግሞ ማነው እሱ ከሄደ በኋላ ወይንም እሷ ከሄደ በኋላ ብቻ የሚጎዱ አካሎች አሉ። ለምሳሌ በፍቅረኞች የተከዱ ጓደኞቹ ካላችሁ እናንተ ታውቃላችሁ ማለት ነው አይደለ? ስለዚህ አንድም ሰው ወደ ህይወታችን መጥቶ ላይዘልቅ ይችላል። ነገር ግን መጀመሪያ አስቀድሞት እግዚአብሔርን፣ እግዚአብሔር በህይወታችን ካልገባ፣ በእግዚአብሔር ፈቃድ ያልመጣ ሰው አቆስሎን ጎድቶን እኛን ነገ ልባችን ለሌላ ሰው ራሱ እንዳይከፈት አድርጎ ዝግት ዝግት ግት አድርጎ ሊሄድ ይችላል። ነገር ግን እናንተ ፈቃድ እግዚአብሔርን ካላስቀደመ ማንም ሰው በራሱ አካሄድ ምንም ነገር አንድች ነገር ልጽናና አይችልም። ይሁን እንጂ እኛ በደስታችን ሰዓት መደሰት፣ ደግሞ ከሄደ በኋላ እግዚአብሔርን ማማረር የለብንም። አንዳንድ ሰዎች እግዚአብሔርን እንድናማርር ያደርጋሉ። ማለት ሳታስቡ መጡና ሳታስቡ ይወጣሉ ከህይወታችሁ ማለት ነው። በቃ የኔ ነው አለው ይሄ ለኔ ነው ብላችሁ የምታስቡ ሰው በህይወታችሁ ይመጣና ነገ ደግሞ ሳታስቡ ይወጣል አይደለ? ያን እግዚአብሔርን እናማርራለን። ቆይ አንዳንድ ጊዜ ለምንድን ነው እኔ ብዙ ጊዜ የኛ ስንፈታችን ምን እንደሆነ ታውቃላችሁ? ጥሩ ነገር ስመጣ ማመስገን ተመስገን ምናምን ብለው እንትን ከዛ ከሄደ በኋላ ደግሞ ማማረር፣ እነኛ አይነት ነገሮች በጣም ከባድ ነው። ለምን ቢኖርም ተመስገን ቢጠፋም ተመስገን፣ ሁሉም ነገር ተመስገን ብላችሁ ማሰብ አለብን። ያ የማይጠቅማችሁ ሰው ከህይወታችሁ ሲወጣ በተአምር አታማርሩ። ለምን ብትሉ ለእናንተ ስለማይጠቅም እግዚአብሔር ስለሚያውቅ ነው ከህይወታችሁ ያወጣ ማለት ነው።
ይህንን ብሎ ሰው ለማሰብ በጣም ብዙ ጊዜ ይቸገራል። እኔ ብዙ ጊዜ ብዙ ነገሮችን በውስጤ አስባለሁ፣ አሰላስላለሁ። ለካስ ስላልፈቀደልኝ ነው እግዚአብሔር ይህንን ያደረገ ብዬ እንትን እላለሁ፣ የእውነት ማለት ነው። ግን እኔ በጣም የምላችሁ ነገር አንዳንድ ሰዎች ሳቃችሁን ሰርቆ አያውቅም። ደስተኛ ሆናችሁ ስትኖሩ የሆነ ሰዓት ላይ ሳቃችሁን ይሰርቃሉ። እኔ በህይወቴ ደስተኛ ነኝ። እኔ የማወራችሁም እኔ ማራኪ ነኝ። እኔ ማራኪ ማለት በጣም ደስተኛ ነኝ፣ በጣም ቀልደኛ፣ በጣም ሳቂታ፣ ከቀለዱ ጋር ቀልደኛ፣ ካለቀሱ ጋር አልቃሻ፣ ካዘኑ ጋር አዝናለሁ በቃ። ነገር ግን ሳቄን ብዙ ሰው ሊሰርቅብኝ ይሞክራል። ግን ሳቄን በተአምር አለቅ። ደስታዬን እንዲነጥቁኝ አልፈልግም፣ አልሰጣቸውም፣ አልፈቅድላቸውም። ምክንያቱም ያረርኩ ቢሆን ራሱ እስቃለሁ፣ ውስጤ የቆሰለ ቢሆን ራሱ እስቃለሁ እንጂ ሳቄን እንዲቀሙኝ አልፈልግም። ሳቄን በቀሙኝ ጊዜ በውስጣችሁ ስሜታችሁ የሚሰማ አልቅሺ አልቅሺ። እኔ በህይወቴ መጥፎ ስሜት የሆነ ነገር ተሰምቶብኝ አያውቅም ነበረ። የሆነ ሰዓት ላይ መጥፎ ስሜት እየተሰማኝ ነበረ። መጥፎ ስሜት በሚሰማኝ ሰዓት ምንድነው ያልኩት? ሳቄን በቃ አመጣሁትኝ ራሴ። እኔ በነገራችን ላይ በራሴ ወሬ ራሱ የምስቅበት ቀን አለ። ስለ እውነት እስቃለሁ በራሴ ወሬ ራሱ ማለት ነው። ግን አንዳንድ ሰዎች ሳቃችን ነጥቆ ይሄዳሉ። እነኚህ ሰዎች ከሄዱ ተመልሶ ይመጣል ብዬ ነው እኔ ሳቄን የምነጠቀው? በጭራሽ አይመጡም። በህይወታችን ሳናስብ ይመጡና ሳናስብ ይወጣሉ። ስለዚህ ከሄዱም መልካም ያድርግላቸው፣ ከመጡም እንዳመጣጣቸው መቀበል መቻል አለብን። ይሁን እንጂ ግን እኛ ሰዎች አንድም ሰው ለምሳሌ አንድ እህቴ በጣም አብዝታ አንድ ልጅ ትወዳለች ልበል እና እሱም ይወዳታል ልበለውና እየወደደው ጥላው ሄደች። ከሄደች በኋላ እሱ ዳግም ቁጭ ብሎ ቢያስብ፣ ቢያወራ፣ ቢያለቅስ፣ ቢፈልጥ ምን ብል ተመልሳ አትመጣም አይደለም። ስለዚህ ለምንድን ነው ማሰቡ መጨነቁ? ብዙ ጊዜ በዚህ ዙሪያ ሴቶች ናቸው የምትጎዱት። በጣም ይጎዳሉ ሴቶች በጣም ከምነግራችሁ በላይ። ሰውን አምኖ ላለመቀበል፣ ወንድ ከዛ ሌላ በጭራሽ ውስጣቸውን አያሳምንም። ማንም ሰው ቢያወራ ውስጣቸውን በጣም ዝግ ያደርጋሉ። ሰው ማለት ነው። አንድ ጊዜ ሰዎችን እንወዳቸዋለን ወይንም በፍቅር ዙሪያ እናፈቅራቸዋለን። ነገር ግን ከሄደ በኋላ ሌላ ሰው ህይወት ይቀጥላል በሚለው ሌላ ጋም እንደዚህ ሲግባቡ አሁንም ይሄዳል። ሶስተኛ ልንወድድ በጭራሽ አይቻልም። ውስጣችን አምኖ አይቀበልም። በቃ ሰው ሁሉ አንድ አይነት ነው አድርጎ ያስባል ውስጣችን ማለት ነው። ሰው እኔ ማምነው አንድ አይነት አይደለም በምለው ነው ማምነው። እያንዳንዳችን የሰዎች መልክና ጸባይ፣ ባህሪ ልዩነት አላችሁ። ነገር ግን ፈሪሃ እግዚአብሔር ውስጣችሁ ላይ የሌለ ሰዎች ናቸው እኛን አቆስሎን አጎድቶን የሚሄዱ ማለት ነው። ይሁን እንጂ እግዚአብሔር ያልፈቀደ ሰዎች ናቸው። አንድም የሰው ደካማ ጎንም ጠንካራ ጎንን አይቶ ስላላት ስላለው ብቻ ሳይሆን ማሰብ መቻል ያለብን፣ እኔ እንጃ በአጠቃላይ ብቻ በጣም ከታዘብኩት ነገሮች ነው። እና አንዳንድ ሰዎች ላይዘልቁ ለምን ይጀምራሉ? ይሄ ሁል ጊዜ ለእኔ ጥያቄ ይሆንብኛል። ከመግባታችን በፊት የሆነ ነገር ውስጥ ማለት ነው፣ ከመግባታችን በፊት ማሰብ፣ ይሄ በቃ ይሄ እኔ የሚዘልቅበት ነገር ነው ወይስ ማለት ከመንገድ ላይ የሚቀርብኝ ነገር ነው ብለን ማሰብ፣ ዞር ብሎ ማሰብ መቻል አለብን። ሰው የዘራው ነው የሚያጭደው። መልካም ያደረገ መልካሙን፣ በአጠቃላይ እኔ የዘራሁትን ማንም አያጭድም። የኔን ክፉ ስራ በስራዬ ማንም አይጠየቅም።
ክርስቶስ በስራዬ ነው እኔ የሚጠይቀኝ። መልካም ከሆነ መልካምነቴን ይመልስልኛል፣ መጥፎም ከሆነ እንደ ስራዬ፣ ሁላችንም እንደ ስራችን ነው የምናገኘው። ስለዚህ ሰዎቹን አንበድላቸው። የምበድል አካልም ካለ ማስተዋሉን ያድለው። ነገር ግን በበደለን ቁጥር ምን ያክል ጸጸት ውስጥ እንደምንገባ እወቁት ማለት ነው። ስለዚህ ሰዎችን እጅጉን በጣም ብዙ ጊዜ ከሄደ በኋላ መርሳት ያለበትን ነገሮችን ላለመርሳት ማነው ሳይረሱ እሱን ያሰቡ መጨነቅ። አንድ መምህር ምን ብል ጥሩ ነው፣ የሆነ ሰዓት ላይ ወንዶች እኮ እወድሻለሁ፣ አፈቅርሻለሁ፣ ምግብ አልበለኝ አለ እያሉ አምስት እንጀራ ጠቅልሎ ይበላሉ አለ። መቼም ቢሆን አልረሳውም ይችን ቃል ማለት ነው። አሁን የወንድ ጎሮሮ በፍቅር ተዘግቶ ያውቃልን? ግን የሴቶች ጎሮሮ እንደተዘጋ ብዙ ብዙ ጊዜ ተመስክሮላቸዋል ማለት ነው። አይ ሴቶችዬ፣ የኔ እናቶችዬ፣ አይ እግዜር ይሁናቸው ይሁነን እንጂ እኔ ሴት አይደለሁም እንዴ? አንዳንድ ጊዜ እውነቴ ነው የምላችሁ ሳስበው ያስቀኛል። እና አንድ ወንድ አፍቅራ ምግብ እስከሚዘጋ ድረስ የምትወድ ሴት አለች። እሱ ደግሞ እኔም እኮ እወድሻለሁ አፈቅርሻለሁ ያለ አይበልልኝም ማለት ጠቅልሎ ይበላል። አይ ወንዶች እናንተም ብልጥነታችሁን ሳላደንቅ መቼም ቢሆን አላልፍም የምር። እና በዚች ምድር ላይ እስኪ ጥያቄ ነው ለእናንተ ለሁላችን ማለት ነው። ከ15 ዓመት፣ ከ16 ዓመት፣ ወደ 20 ዓመት ከገቡትን በቃ በአጠቃላይ ወደዛ በላይ ያለው ወደ ታችሁን ተውትና ከእናንተ ውስጥ በፍቅር ያልተጎዳ ሰው አለ? በፍቅር ያልተጎዳ ሰው ካለ እድለኛ ነው። አብዛኛው ሰው በፍቅር ተጎድቷል። ግን ሰዎች እንዳላምን ያደርጋል። ማንም ሰው በህይወታችን ላይ ቢመጡ አምነን እንዳንቀበል አድርጎ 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 ጥሎናል ማለት ነው። ስለዚህ ብዙ ጊዜ ፍቅር ማን እንደሆነ ለይታችሁ እወቁት እባካችሁ። እንደውም ስለ ክርስቶስ ብላችሁ ስለ ክርስቶስ ፍቅር እወቁት። የሰው ልጅ ማለት ነው ዛሬ ይወዳል፣ ነገ ይክዳል። ዘላለም የማይጠላ የማይከዳ ፍቅሩ ወረት የሌለበት በምንም በማንም የማይለካ የኛ አባት መድኃኔዓለም ክርስቶስ፣ ከሱ ሌላ ፍቅር እዚች ምድር ላይ ማን ነው? ከእናቱ ከድንግል ሌላ? የእውነት ሰዎች በፍቅር ገብተው ውስጣችን ስብር ቢያደርጉ የክርስቶስ ፍቅር በውስጣችን መጥቶ ይሳላል። ነገር ግን እኛ ክርስቶስ ፍቅር መሆኑን ካወቀን መጀመሪያ ክርስቶስ እናፍቅረው። ለክርስቶስ ያልሰጠን ፍቅር ለሰዎች እየሰጠን ሰዎች እየጎዱን ይሄዳል። ይሄ ፈተና ነው የምሆንብን። በእውነት ነው የምላችሁ። ለምን አስቀድመን ክርስቶስን አልወደድንም፣ አላፈቅርንም? ሰው እኮ አለ ሲባል ይጠፋል። የራሳቸው በቃ የኔ ነው ይሄ የኔ ሰው ነው የምትሉ ሰዎቹ ክድት አድርጎ ሲሄዱ መጠጊያችን ማን ነው? ክርስቶስ ነው። ልባችን በእግዚአብሔር ብናደርግ መቼም ቢሆን ልባችን እኔ በተአምር አንድ ነገር በህይወቴ መጥቶ የሆነ ነገር ከሆነ በኋላ ዞር ብዬ አላስታውስም፣ አላስብምም። በቃ እረሳዋለሁ። የመርሳት ችሎታ አለብኝ። ያ ነገሩን አላስብም። ለእኔ አይመጣልኝም አይደለ? አዎ። ለእኔ አይጠቅምልኝም አይደለ? አዎ። እግዚአብሔር ለእኔ ስላላደረገልኝ ነው አይደለ እንደዚህ ያደረገ? አዎ። በቃ ባስብ ባስብ ለ3 ቀን፣ ለ2 ቀን፣ ለ4 ቀን አስባለሁ፣ አስተውላለሁ እንጂ ከዛ በላይ ራሴን በተአምር በዛችኛው ቦታ ውስጥ ላስገኝ አልፈልግም። እናንተ ለራሳችሁ ውድ ናችሁ፣ ውድ ሁኑት። ግን ሰው አትግፉ። ሰው መግባት በጣም ነውር ነው። ሰውን ከገፋችሁ እንገፋለና ለሰው መልካም ነገር አስቡት። ሁሌም ልባችሁ ንጹህ ይሁንና የሚመጣ ሰውን ተቀበሉ፣ እንዳመጣጡ ተቀበሉ፣ አስተናግዱ። ችግር የለም፣ አይጎዳችሁም፣ ምንም ይሁን ምንም ይሁን። ነገር ግን ማነው ነው ይሄ ሰው ስለ ክርስቶስ የሚያውቅ ነው? ሲያወራ ከአፉ ፈቃድ እግዚአብሔር ከአንደበቱ ይወጣል። ይሄ ነገር ማስተዋል አለብን። አለበለዚያ ግን ዝም ብለን አንዴ የወደድኩሽ አፈቀርኩሽ ብሎ ውስጣችን ጎድቶ ሲሄድ ነገ ስብርብር ብላችሁ ሌላ ሰው አምናችሁ ላንቀበል ባንሆን መልካም ነው። ውስጣችን እውነቴ ነው የምላችሁ። እኔ ብዙ ብዙ ነገሮች በዚህ ዙሪያ ብዙ ነገሮች አይቼ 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 አይቼበታለሁ፣ ሰምቼበታለሁ፣ ታዝቤበታለሁ። እናንተም እንደ ራሳችሁ ሁላችሁም የታዘባችሁ ነገር ሊኖር ይችላል። ግን ያለፈ ነገር ለመርሳት መቻል አለባችሁ። አታስተውሉ። በቃ ያ ነገር እሱን ስታስታውሱ ውስጣችን ክፍት አይልም፣ ድንግጥ አይልም፣ ንድድ አይልም። ይሄ ስሜት የሌለ ሰው ካለ እኔ እንጃ፣ እኔ ልቀጠላችሁ። ስለዚህ እኛ ቆይ ግን ለራስ እኮ ከራስ በላይ ማንም የለም። ከራስ በላይ ንፋስ የለም፣ ከክርስቶስ በላይ አምላክ የለም ይላል። ለእኔ ከራሴ በላይ ለምሳሌ አምላኬ ሁለመናዬ፣ ሁለንተናዬ፣ ሁለ ነገሬ፣ ጌታዬ፣ መድኃኒቴ፣ አምባዬ፣ መጠጊያዬ፣ መሸሸጊያዬ መድኃኔዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ሁለ ነገሬ። ከዛ ቀጥሎ ግን ከኔ በላይ ለእኔ ማንም የለም። ውድ እንቁ፣ ለራሴ እንቁ ነኝ እኔ። ብዙ ጊዜ ሰዎች ራስ ወዳድነት ምናምን የሚባለው ነገሮች አሉ። እኔ ራሴን ካልወደድኩት ማን ይወደኛል? ይወደኛል ብላችሁ የምታስቡ ሰዎች ልባችሁን አቁስሎ ሲሄድ እሱን የምወዳቸው። እኔ ለራሴ ውድ ነኝ፣ እንቁ እንቁ ንግስት ንግስት ነኝ እኔ ማለት ነው። ስለዚህ ራሳችሁን ውድ እቃ አድርጋችሁ ቁጠሩት እንጂ እንደ ማንኛው ሰው ራስን ዝቅ አታደርጉ። ለምሳሌ ዝቅ በምታደርጉ ቦታዎች አሉ እንጂ ባገኛችሁ ነገር እኔ ከማንም በታች ነኝ፣ እኔ እንዲህ ነኝ፣ እኔ no፣ ይሄ አይሆንም። ማንም ለራሱ ከራሱ በላይ ነው። በቃ ከኔ በላይ እግዚአብሔር ነው። ከዛ ቀጥሎ እኔ ለራሴ ከማንም በላይ ነኝ። ለራሴ ማንም አያስተዳድረኝም። እኔ ራሴን ማለት ነው። ስለዚህ ራሳችሁን ውድ እንቁ አድርጋችሁ ቁጠሩት እንጂ አንድም ሰው ጠልቶ ከሄደ ወይንም ክዶ ከሄደ ያ ሰውን ያሰበ እኔ እንዲሁኝ ነው በቃ እኔ እንዲያዝ በጭራሽ በታምር እግዚአብሔር ስላላደረገልኝ ስላልፈቀደልኝ ይሄ ስለማይሆንልኝ በምለው ሁሌ ጊዜ እስኪ በእግዚአብሔር ተስፋ እናደርግ። ተስፋችን እኮ እግዚአብሔር ነው። ተስፋችን ድንግል ማርያም ነች። ስንደክም ስንጠማ የምታጠጣ የምታበላ ሁለ ነገራችን እሷ ያለች ሰው የራሱ ጉዳይ እንኳን ማንኛው ሰው እናት ራሱ እኮ የወለዳችው እናት ራሱ እኮ ትተዋለች እኮ፣ ግን ድንግል ማርያም አትተዋቸውም። ስለ እመብርሃን ብላችሁ በታምር የትም ወርቃችሁ አትወርቁም እንጂ ሰዎችን በወደዳችሁ ቁጥር ጥሎ በሄዳችሁ ቁጥር እየተጎዳችሁ ውስጣችሁን አታሳርሩ። እኔ በጣም ለራሴ ራሴን ከሚያደንቃቸው ነገሮች ምንድነው? አንደኛ ጭንቀት የሚባል ነገር አልወድም። ጭንቀት የሚባል ነገር በህይወቴ ጋር እንድጠጋ አልፈልግም። ለምን? በተጨነቁት ቁጥር ምን ያክል ስሜት እንደምሰማኝ፣ ምን ያክል እኔ እንደምታመሙ ሰዎች ብዙ ጊዜ በጭንቀት የተነሳ ብዙ ነገር ይሆናሉ። እኔ ግን ይሄ ነገር ራሴ ጋር ላስጠጋ አልፈልግም። በታምር አላስጠጋም። ይሄ የታወቀ ነው። ቢኖረኝም ባይኖረኝም ሁሉም ነገር ለእኔ የተባለው ነገር አምላክ ለሰው አሳልፎ አይሰጥም። አምናለሁ፣ 100% አምናለሁ። ለማንም አይደለም፣ የኔዋ የኔ ነቻ። ሁለተኛ ደግሞ ቢከፋኝም ራሱ የፈለገ ነገር ቢሆን ራሱ እንደፈለገ አድርጎ ቢከፋኝ ራሱ ውስጤን አላሸንፈውም። እንድትሸነፍብኝ አልፈልግም። ብትሸነፍ ውስጤ አምላክን ታማረዋለች። እግዚአብሔር እኮ አይሰማም ብዬ ምርር እንዲያደርግ ያደርገኛል። ግን ውስጤ እንድትሸነፍብኝ አልፈልግም።
አምላኬን አላሳዝንም፣ አላስከፋውም፣ አላስቀይመውም። እሱ ለእኔ ሁሉ ነገሬን ያደርግልኛል። ጤና ብቻ ይስጠኝ። ጤና ካለኝ ሙሉ አካላቴን አድርጎ ፈጥሮ ሰጥቶኛል። ቆማጣ አይደለም። ግን ከሱ መሻው ነገር ምንድነው? ጤና ነው። ጤና ካለ ምንም ሁሉ ነገር በዚች ምድር ላይ ያለው ነገሩ ሁሉ የኔ ናት። ሰርቼ አገኝበታለሁ። ዓይን አለኝ አይበታለሁ። እጅ አለኝ። በሁሉም ነገር በቃ አገኝበታለሁ። ጤና ስናጣ ግን ለሰዎች መሳቂያ መሰለቸት ነገር አለ፣ ይሰለችኗል። በአጠቃላይ ብቻ ከባድ ነው ጤና ስናጣ። ብዙ ጊዜ ተኝቶ ማንም ዞር ብሎ አያይም። ጤና ከሌለ ማለት ነው። አዎ ጤና ከሌለ ነው ካለ ነው አልኩት እኔ እንጃ። እና ጤና ከሌለ ሁሉም ነገር የለንም። ጤና ካለ ግን እዚህ ምድር ላይ ያለችው ነገር ሁሉ የኔ ናት። በቃ ሁሉም ቦታ ዞሬ አግኝቼ የማደርገው ነገር አድርጌ ነው የምኖረው። ስለዚህ እኛ ከሰዎች በታች ራሳችን አድርገን የምናየው ለምንድን ነው? ራሳችን ከማንም በታች አድርጋችሁ አትዩት እህቶቼ፣ ወንድሞቼ፣ እውነቴ ነው። እና ፈገግታቸውን፣ ሳቃቸውን፣ ደስታቸውን የሰው ልጅ ሲሰርቅባቸው አትስጡት። በቃ አይስረቅባቸው። የሚሄድ ሰው ከህይወታችሁ ይወጣል፣ ስለማይጠቅማቸው ነው። አንድ ነገር የቆሸሸ ነገር አጥባችሁ ስታወጡ፣ ለምሳሌ ልብሶች ስታጥቡ፣ ልብስ ታጥቦ ቆሻሻው ስለማይፈለግ ነው አይደለም ጥርት ብሎ የሚሄደው። ስለዚህ ከእናንተ ህይወት ውስጥ የቆሸሸ ነገር የቆሻሻ ነገር ስለገባ ያ በቃ ጥርግ አድርጎ ነው የሚሄደው። ስለዚህ ከሄደ ጥርግ ብሎ ይሄድ፣ ግን ዞር ብላችሁ አለመስተዋል ነው በቃ። ስታስታውሱ ነው ውስጣችሁን የምትጎዱት። እና እኔ እንጃ ባታስታውሱ መልካም ነው ብዬ አስባለሁ። እኔ ግን ሁል ጊዜ ሁል ጊዜ እግዚአብሔርን አመሰግናለሁ። ለምን በነገሮች ሁሉ እሱን እንዲያስብ አድርጎኛል። ብጠፋ ብመጣ ብገኝልኝ ብሆንልኝ ባይሆንልኝ አድራጊው እግዚአብሔር እንደሆነ አውቅና ልቤ ከሄደ ይሄድ ነው ምለው፣ ከመጣ ይምጣ ነው ምለው። ግን ለሰዎቹ ደግሞ ክፉ እንዳልሆንኩ አምናለሁ። እግዚአብሔር ይመስገን። እኔ ለሰዎቹ እውነት ክፉ ነው ብሎ ሰው ካሰበ፣ ክፉ ናት ብሎ ካሰበኝ እግዚአብሔር በሚያውቀው ይቅርታ እጠይቃለሁ። ይቅርታ ልብ አለኝ። እኔ በድዬ ከሆነ ተበድዬም ከሆነ ይቅርታ ለመጠየቅ ልብ ያለኝ። የበደሉኝ ሰዎችን ራሱ እጠይቃለሁ፣ ይቅርታ አደርግላቸዋለሁ። ይሄን የይቅርታ ልብ ስለሰጠኝ ደግሞ እግዚአብሔርን አመሰግናለሁ። የይቅርታ ልብ ባይኖረኝ ኑሮ ሁል ጊዜ ሰዎቹ ጋር በቂም ተይዤ ውስጤ ይሄ እኮ እንዲህ አድርጎኛል፣ እቺ እኮ እንዲህ አድርገኛለች እያልኩ ከማስበው አምላክ የይቅርታ ልብ ስለሰጠኝ እግዚአብሔርን አመሰግናለሁ። የሁላችንም ልብ አንድ አይነት አይደለም። በብዙ ነገሮች ተጎድታችሁ ተጎድታችሁ ይቅርታ የማታደርጉት ነገሮች አሉ። እሱ እግዚአብሔር እኔ ይቅር እላችኋለሁ ስላለ ስለ ክርስቶስ ብዬ ሁሉም ነገር ይቅር እላለሁ። ይበድሉኝ፣ ይጉዶኝ፣ ጎድቶም ይሄዱኝ፣ ጠቅሞኝ ይምጡኝ፣ የፈለገ ነገር ይሁን፣ ግን የይቅርታ ልብ ስላለኝ እግዚአብሔር የተመሰገነ ይሁን። ሁሌም በጌታ ደስተኛ ነኝ እኔ። ክብርና ምስጋና ሁሉ ለእሱ ይሁን በእውነት። እና ለነገሮች ሁሉ ይቅርታ ማሰሪያ ስለሆነ ማንም ሰው ብበድልም ይቅርታ ከማድረግ ወደኋላ አትበሉ። ይቅር ነው የምንባባለው እና ስለ እግዚአብሔር ብለን የይቅርታ ልቦች ይኖር። ስለዚህ ፍቅር ማለት ዝም ብሎ ሰዎች አብዛኛው ሰዎች ዘው ብሎ ገብቶ ዘው ብሎ የሚወጣ ነገር አይደለም። የክርስቶስን ፍቅር አስበው በውስጣችን አሳድረን መግባት አለብን። አለበለዛ ለማንዘልቀው ነገር በሰው ሕይወት ውስጥ እየገቡ አቆስሎ የሚወጡ ሰዎች አሉ። ለሌላ ሰው ጋር ቦታ ላንሰጥ ውስጣችን አቁስሎ የሚሄዱ ሰዎች ስላሉ እግዚአብሔር አምላክ ማስተዋሉን ያድላችሁ ዘንድ ቅዱስ ፈቃዱ ይሁን። እናንተም ደግሞ ከሄደ በኋላ አምላክን አታማርሩ፣ አመሰገኑ። ይልቁስ አመሰግናለሁ በሉ።
አንተ ስለ አልፈቀድክልኝ፣ ስለማይሆንልኝ፣ ስለማይጠቅምልኝ ነው እንደዚህ ያደረክኝና አመሰግናለሁ ብላችሁ አምላካችሁን ማመስገን መቻል አለባችሁ እንጂ ያ ሰው ስለሄደ አምላክን ማማረር አይቻልም። እግዚአብሔር የተሻለ ህይወት ለመስጠት ሊሆን ይችላል በምለው አስቡት ማለት ነው። እንግዲህ የዛሬ ንግግሬ በዚህ ጨርሳለሁ። ብዙ ተናግሬያለሁ ይመስለኛል። ይህን ያክል እኔ ኮልታፋዋ ከተናገርኩት ደግሞ በእናንተ ውስጥ ብዙ ነገር ይኖራል። Comment ላይ ደግሞ እፈልጋለሁ። ይሄ ትክክል እንዳልሆነ ከኔ ንግግር ጉድለት እንደምኖር ይታወቃል። እኔ ብዙ ነገር ነው የምንተባተበው እና ስንተባተብ ብዙ ስለማወራ እናንተ ደግሞ ራሳችሁ እስኪ ለራሳችሁ ጥያቄ የሆንባችሁና comment ላይ መልሱን አስቀምጡልኝ። ጥያቄ ምንድነው? አንዴ ከሄደ በኋላ ያ ሰው ማሰብ ምን ጥቅም አለ? ትጠቀምበታላችሁ፣ ትጎዱበታላችሁ። እኔ ከሄደ በኋላ አስቤ ተጎድቻለሁ፣ ተጠቅሜያለሁ፣ ተመልሶ መጣልኝ ብላችሁ የምታስቡ ሰው ካላችሁ comment ላይ አጻፉልኝ፣ እፈልገዋለሁ ማለት ነው። ስለዚህ የሄደ ሰው ይመጣል ብለን ተስፋ እናደርጋለን። አንዳንድ ጊዜ እኮ በራሴ ወሬ ይስቃለዋ እና ይህንን ይመስላል። ስላዳመጣችሁኝ በእግዚአብሔር ስም ከልብ አመሰግናለሁ። ከተመቻችሁ ለሌላ ሰው like share አድርጉ። Like share የምታደርጉ ለምንድን ነው? የሄደ ሰው ተመልሳችሁ ብታስቡ ይመጣል ወይንስ ይጠቅማል ወይንስ ይጎዳል የምለው ነው። እሺ ይህንን ይመስላል። ሌላ ጊዜ ደግሞ በሌላ እመጣለሁ። ጠብቁኝ። አዳሜ ማራኪ ትንሽ አይደለችም እንደ ያላችሁ ማለት ነው። እየፉገራ ነው ስል አይገባኝ የእናንተ አንዳንድ ጊዜ እኮ እንደምትፎግሩኝ ነው የምመስለኝ። ማለት እኔ ከተሰማኝና ከታዘብኩት ካየሁት ካዳመጥኩት ነገር ነው። ግን ራሴን ደግሞ ከዛ ውስጥ አላስገባም። በቃ ይሄ ከሄደ በኋላ ከሚያስቡ ሰዎቹ በጣም ስለሚያሳዝኑኝ ነው። በቃ አንዴ ከሄደ ሄደ ነው። ጭልጥ አድርጎ መርሳት። አሁን አንድ ውሃ ስጠማችሁ ማለት ነው ጭልጥ አድርጋችሁ ትጠጡና ከወዳችሁ በአፌ ውጣ ብሎ አይወጣም አይደለም። ልክ እንደዛ ብላችሁ አስቡት። በቃ የሄደ ሰው ጭልጥ ብሎ ሄደ አይደለም፣ ትውት ማድረግ ነው። ይሄ ነው እኔ ጋር ያለው ባህሪ ማለት ነው። እና እናንተም እችን እውነቴ ነው የምላችሁ ብዙ ጊዜ ይከብዳችኋል። አይክበዳችሁ፣ አይክበዳችሁ። በቃ ቀለል አድርጉት ነገሮች። ለማንኛውም ሰላም እግዚአብሔር ከሁላችንም ጋር ይሁን። Comment እጠብቃለሁ። በጣም ነፍስ ያለ comment፣ ጮማ ጮማ comment እጠብቃለሁ። ስለምትሰሙን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ከተመቻችሁ ለሌላ ሰው share ያድርጉት። እሺ፣ እግዚአብሔር ያክብርልኝ።